ኪኒኔ ግን ምን ነካው ሰዎች? ኪኒኔ ምን ነካው? አገራችን ላይ ያሉትን በቃ ታዋቂ ታዋቂ ዘፋኞችን አትችሉም ብሏል። ቴዲ አፍሮንም ጨምሮ ማለት ነው። እንግዲህ ዛሬ ያመጣሁላችሁ ቪዲዮ ኪኒኔ በጣም በጣም በቃ አስደንጋጭ አስነዋሪ ነገሮች ምናምን እየተናገረበት ነገር ነውና እሱን ደግሞ ቀንጨብ ቀንጨብ ቀንጨብጨብ አድርገን ምናምን ለማቅረብ ሞክሬያለሁ ማለት ነው። ወደ ቪዲዮ እንሂድ። ከዛ በፊት ግን የተለመደችው subscribe ማድረግ ምናምን እንዳትረሱ። ይመቻችሁ።
አዲስ ድምፃዊ ወደዚህ ይዤላችሁ መጥቻለሁ። ኤም ይባላል። እስቲ ራስን አስተዋውቅ።
እሺ፣ ሰላም ናችሁ? እንዴት ናችሁ? ኤም እባላለሁ። ድምፃዊ ነኝ።
ድምፃዊ ነኝ አለ።
ከዚህ ከአንድ ዓመት በፊት ኪኒኔ የሚል አልበም አውጥቷል። መነጋገሪያ ሆኗል ማለት ይቻላል። ብዙ ተሰምቷል።
እንዳልኳችሁ ኪኒኔ ያው ምነው ሸዋ ላይ ተለቋል። ለማንኛውም በዚህ አጋጣሚ ዘፈኑንም አልበሙንም ምናምን ለማየት እና ለማዳመጥ ከፈለጋችሁ፣ ያው ዘፈን ካልነው አይቀር ለማዳመጥ ከፈለጋችሁ እንግዲህ አለ ማለት ነው። ምነው ሸዋ ቲቪ ላይ ተለቋል። ማንን ታደንቃለህ ብሎታል። እስኪ ማንን እንደሚያደንቅ ደግሞ እኔ ምን ይታወቃል፣ የማያደንቅም ይሆናል።
ኢትዮጵያ ውስጥ እንደው ሙዚቃውን እንመለስበታለን። ማነው ኢትዮጵያ ውስጥ ለአንተ ትልቅ ድምፃዊ የምትለው እስቲ ንገረኝ። በጣም ይችላል የምትለው ድምፃዊ ማን?
ትልቅ ድምፃዊ ጎበዝ ጎበዞች አሉ፣ ግን ያን ያህል ማንም አለ ብዬ አላስብም። እኔ ገና አልተሰራም ሙዚቃ።
እና እኔን ሰውዬ ምን ትሉታላችሁ? በጤናው ነው የላላ ብሎን የለውም ትላላችሁ? የላላ ብሎን የለውም። የሆነ ዳዶማ ሾልኮ አምልጧል እንጂ እንዲህ በጤናው አይደለም እንደዚህ የሚቀባዥረው።
ምርጫ ብሰጥስ ትመልስልኛለህ? ለምሳሌ
ከማይችሉት ነው።
አልቻልኩም፣ ዛሬ ተጠቅቻለሁ።
አሁን የሚሰጠው ምርጫ ዝም ብላችሁ ተመልከቱልኝ።
ጎሳዬ፣ ማዲንጎ ከሶስቱ ማን ይበልጥባል?
ሶስቱም አይችሉም። አስቡት እንግዲህ ቴዲን የመሰለ ገጣሚ፣ በቃ እኔ እንጃ ግጥምና ዜማ እንደሱ የለም። ማዲንጎንም ብትሉ ድምፅ ቢባል አላቅም፣ በጣም next level የሆነ ሰው ነው። ጎሴም ቢባል አይታማም፣ በጣም ጎበዝ ነው። እንግዲህ ፈርጥ የሚባሉ ሰዎችን አይችሉም ካለ አናቅም። ሙዚቀኛ ነኝ ብሎ ሲያወራም ትንሽ ከብዳል።
ምናልባት በተወሰነ መልኩ እያየሁት ነው interview ላይም እና ከፍ ያለ ነው እንዴ ለራስ የምትሰጠው ግን?
አይ ማለት ባለኝ ነገር confidence ያው ግድ ነው አይደለ? ሁሉም ሰው ባለው ነገር ማለት ሌላ ይሄ መታበይ ምናምን ሳይሆን confidence ግድ ነው ባለ ነገር። ከዛ ውጪ የተለየ ነገር የለም።
አሁን የ confidence ነው ለመባል ኧረ ይደብራል። እንደዚህ ጥርግ አድርጎ እየሰደባቸው confidence ነው ይላል።
ብን የሰራሁት በጣም ወዷለሁ በልልኝና እንደው አድማጭም ደግሞ አይቶ ልክ ነው ልጁ።
ዝም ብዬ አንዱን ስቤ ልበልልህ እንጂ ሁሉንም ያው ተመስጠህ ነው የምትሰራው።
እሺ ይመችህ።
አይደል? ሁሉንም ሳቤ ንግስት የልቤ ሰው የልቤ ሰው ያንቺን ባላውቀውም የኔን ይኸው የኔን ይኸው ስደክም ስለፋ ስሮጡዬ ስሮጡዬ ካንቺው ይሆንልኝ ማረፊያዬ ማረፊያዬ ካንቺው ባደረገኝ ካንቺው በቃ ካንቺው በቃ ካንቺው ባደረገኝ ካንቺው በቃ ካንቺው በቃ።
ምላሱ ነው እንጂ እኮ ያው ድምፁ እንኳን ለክፉ አይሰጥም ነበር እኮ።
በጣም የሚፈጥን flow ካለ
ግን ያው ምላሱ ግን አይቻልም።
ያበደ ነው። በጣም ቆንጆ ነው። በነገራችን ላይ ቆንጆ ድምፅ አለ።
አልኳችሁ እኮ ምላሱ ነው እንጂ ድምፅ እንኳን ለክፉ አይሰጥም ነበር። አሪፍ ነበር፣ ግን ምላሱ ቀደመ። ኧረ በለው።
ይታወቃል።
እስኪ አሁን ደግሞ ስለ ስሙ አንዳንድ ነገር ሊለን ነው። ስለ ስሙ እስኪ ስሜ ኤም ነው ብሏል። ኤም በሳይሆን ኤም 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 አይገባም፣ ግን እስኪ እንስማው። ስለ ስሙ እስኪ አንዳንድ ነገር ብሏል።
በቃ ላይ ነው አይደል? ለምን እንዳይታወቅ የፈለክበት ምክንያት አለ?
ኤም በቃ ከስም ውስጥ መጀመሪያ ከነበረኝ ስም ውስጥ የወጣ ነው። ከጩጬነትም ያው አላ እንደ nickname እንደ stage
አባረርኩ ያንኛውን ስም።
በቃ ይሄኛው ለሙዚቃ የምሰራው ሙዚቃ ነው።
ቀለል እንዲል
ለሙዚቃ ቶሎም ትያዛለች። እንደዛ እንደዛ።
ኧረ ባይገርም መቼም አይያዝም። እርሳው ስላጠረ መሰለ እንዴ? አይ አይሆንማ። ግን ያው አለ አይደል አሪፍ ስራ ብትሰራ በስራ ይያዝልህ ነበር። አይደለም ስምህ ይቅርና ሌላም ነገር ይያዝልህ ነበር። ግን በዚህ ስራ አይደለም ስምህን ኧረ መልክህንም አልይዝም። በስመ አብ፣ ኧረ ይቅርብኝ፣ ይለፈኝ።
የኢትዮጵያ ሙዚቃ ውስጥ ራስን የት እናገኘዋለን ከአመታቶች በኋላ?
ቁጥር አንድ ሙዚቀኛ።
ሄሊኮፕተር ጀት ያለው ምናምን።
በሀብት ምናምን ነገር ሳይሆን
ቁጥር አንድ ሙዚቀኛ ከነማ ጋር ቢወዳደር ነው? ኧረ ተው፣ ኧረ ተው፣ ኧረ ተው እባክህ፣ እባክህ፣ ኧረ እባክህ ተው። ቁጥር አንድ፣ ኧረ ይቅርብህ እባክህ። እንደው ሙዚቃ ውስጥ ለመቆየትህ ያጠራጥራል። አይደለም ቁጥር አንድ ልትሆን ይቅርና ሙዚቃ ውስጥ ለመቆየትህ በዚህ ጸባይ ያጠራጥራል። በእውነት ያጠራጥራል። እንዴ በአንዱ እጅ ነው የምትሞተው። እመነኝ። አይ በቅርቡ ደግሞ እስኪ
በቃ በስኬት፣ በተደማጭነት፣ በመወደድ ቁጥር አንድ ለመሆን ምንም
በመወደድ አለ በቃ።
አሜን እንሆናለን።
ስሙልኝ ገና በጣም ስሙልኝ፣ ገና ገና በጣም ስሙልኝ። በጣም ብዙ መዓት ነው ገና ነው የሚያወራው። በጣም ብዙ መዓት ማለት ነው። እኔ እንጃ ብቻ የሆነ አልኳችሁ በሰው እጅ ነው ሞቴ።
ሳሚዳን ሳሚዳን ሶስት አልበም አንድ አይነት ዜማ። ኧረ በቃን በቃን፣ ኧረ በቃን።
ኧረ ይደብራል። የሆነ ለሰው አይጨነቅም ማለት ነው። ገባችሁ? ይሆናላ የሆነ ነገር እኮ ታከብረዋለህ። ሳሚዳንም ቢሆን እኮ እንደ በጣም የራሱ color ያለው ሰው ነው። ግን ሶስት አይነት አልበም በአንድ ዜማ ምናምን፣ እሱ ምን አንድ አልበም አንድ ሁለት አልበም አለኝ አለ። ግን ከራሱ ውጪ ማን ያውቀው ነበረ? ማንም። ስለዚህ ግን እንደዚህ ይሄን ያህል መተቸት ምናምን አይችልም። ይሄን ያህል ደህና ደረጃ የደረሰ ሰው እንኳን አይደለም። እንግዲህ ብታዩት ግን ይሄን ያህል ትችት ሳይሆን ይሆናል አይደለ? ስድብ ነው የሚመስለው በቃ።
ዳዊት ጽጌ አሁን ካልነካው አይጮህም። Creative አይደለም። ካልሰጠው አይዘፍንም ማለት ነው።
አንቀር አርቲስት።
እና ያን ያህል ድምፁ የሚያምር ሙዚቀኛም አይደለም ዳዊት ጽጌ። መዝፈን መጮህ ሊችል ይችላል። ከዛ ውጭ creative አይደለም።
ዳዊት ጽጌ ኧረ ይከብዳል፣ ኧረ ይከብዳል። አሁን እሱ መናገር ትንሽ አይደብርህም? ትንሽ አይደብርህም? ኧረ እሱ ቢቃዡላ ይበልጣል። ዝም ብሎ ቢቃዥ እየቃዠው ለሚያወጣው ድምፅ ካንተ ይሻላል። እኔ በጣም እርግጠኛ ነኝ።
የኔን ጥበብ የካደ፣ የኔን ተሰጥኦ ችሎታ ድምፄን የካደ አምላኩን የካደ።
መጀመሪያ አምላክ ራሱ እኮ ክደዋል። እውነት ያውቃል እንዴ? እኔ በስመ አብ፣ አምላክ አይሳሳትም እንጂ እውነቴን ነው። አንተ የሆነ የተሳሳተ ፍጡር ነህ። ለማንኛውም ይህን ሳልልህ አላልፍም።
ቴዲ አፍሮ ምናምን ይባላል እዚህ ሀገር ላይ አይደል? አንደኛ ሙዚቀኛ። መስከረም ላይ አልበሜን ለማውጣት ሀሳብ አለኝ። መስከረም ላይ እሱም አልበሙን ያውጣና የማን ምርጥ አልበም እንደሆነ ማሳያ እሰጣችኋለሁ፣ ማረጋገጫ።
ኧረ በስመ አብ፣ ከቴዲ ጋር ጭራሽ ጭራሽ አንተ ከቴዲ ጋር ልትወዳደር አንተ። ኧረ ከባድ ነው፣ ኧረ ከባድ ነው። ሲጀመር ቆይ እኔ እንጃ ይሁን ይሸጥልሃል ሁላ እመነኝ፣ አይሸጥልህም። የምር ቤት ሁላ ማለት የሆነ ሶስት ወይ አራት ምናምን ሲዲ ወይ flash ምናምን የሚቀበል እቃ ካለ ማለት እንደ ላፕቶፕ፣ ይሄ ጂፓስ፣ ቴሌቪዥን ራሱ ምናምን ቢቀበል፣ ዲሽ ራሱ ምናምን ቢቀበል ማለት አራቱ ላይ ከፍተህ ብቻህን ትሰማዋለህ እንጂ ቴዲ እናንተ አልበም አወጣችሁ። ኧረ በጣም ከባድ ነገር ነው ኪኒኒ። ኧረ ይደብራል። ኧረ እባክህ፣ ኧረ shame ቴዲ፣ ኧረ እባክህ ይደብራል። ብቻ የሆነ ለምትወረው ነገር ተጠንቀቅ። Shame ነው በጣም big shame። ያው እንግዲህ ያው ታውቃላችሁ በጣም gentle የሆነ ሰው ነውና ለህወሓትም የሆነ ዘፈን ዘፍኗል ማለት ያው ህወሓትን እያሞገሰ ግን አይደለም እዚህ ጋር ግን ስለ ህወሓትም ቢሆን የሆነች ጩጬ ነገር ዘፍኗል ማለት ነው። እስኪ እንስማው።
ህወሓት ባንዳው፣ ወራዳው፣ ሌባው፣ ጀግናው የኢትዮጵያ ልጅ እዛው ሲኦል ድረስ ላከው እንዳይመለስ እንደመለስ።
ያዙልኝ ምንም የለውበትም። ይሄ እንግዲህ ታውቃላችሁ ሌላ ነገር ለማየት ሲሆን just እንዝናናበት ምናምን ብዬ ነው። ያ ከባድ ሰው ነው አይታችኋል። አይ art ግን ድፍረት ይጠይቃል እና እንደዚህ ያው መድፈሩም ሳይመሰገን አያልፍም። አሪፍ ነው፣ ጥሩ ነው ባይ ነኝ። ብቻ ኪኒኔ እንግዲህ ፈታ አድርጎናል ብዬ አስባለሁ። ቴዲንም አችልም ብሏል። እንግዲህ ጎሴንም አችልም ብሏል። ዳዊት ጽጌንም አችልም ብሏል። ማዲንጎን አችልም ብሏል። ኧረ ማንን አችልም አለ። ከዛ መጨረሻ ላይ ከአመታት ምናምን በኋላ ራሴን ቁጥር አንድ ላይ አገኘዋለሁ አለ። አስቡት እንግዲህ መቆየቱም እኮ አጠራጣሪ የሆነ ሰው ነው። ግን እንግዲህ ያው በጣም በራስ መተማመኑ ግን ሀላል ነው። በጣም እላይ የወጣ ነው። እንግዲህ ያው አይ ኪኒኔ ብቻ ኪኒኔ ከባድ ሰው፣ ኪኒኔ ከባድ ሰው ይሏል።
ለማንኛውም እንግዲህ ሰዎች ያው በኪኒኒ አጫጭር ቪዲዮዎች ምናምን ፈታ ብለናል ብዬ አስባለሁ። አልደበራችሁማ? እንዳልደበራችሁ ተስፋ አደርጋለሁ ማለት ነው። እንግዲህ በቀጣይ ቪዲዮ እንገናኛለን። ግድ ነው አይደለ? በቀጣይ ቪዲዮ እንገናኛለን ምናምን። እስከዛ ግን ያው subscribe፣ like፣ share ምናምን ካዝናናችሁ ደግሞ ያው ሌሎች ጓደኞቻችሁ ምናምን ዘመዶቻችሁ እንዲዝናኑ share ምናምን በማድረግ እችን ቪዲዮ አብራችሁ ፈታ በሉባት ማለት ነው ያለው። ቻው።